በአዲስ አበባ ከተማ ከተሰሩ የልማት እንቅስቃሴዎች፣ ከተገነቡ አያሌ አዳዲስ መንደሮችና የመኖሪያ አካባቢዎች፣ ታቅደው ከተጀመሩትም ይሁን ተገባደው አገልግሎት መስጠት ከቻሉት የግልና የመንግስት የልማት ክዋኔዎች ጀርባ መሬቱን ይገለገሉበት የነበሩ ነገር ግን ከርስታቸው ተፈናቅለው ለሚሰራው ስራ ይዞታቸውን የተዉ በርካታ አርሶ አደሮች አሉ። ስለሚሰራው መልካም ስራ ይዞታቸውን መልቀቃቸው ባያስከፋቸውም የተሰጣቸው የካሳ ክፍያ እዚህ ግባ የሚባል ባለመሆኑም ቀድሞ የነበረ ሕይወታቸውን እየናፈቁ በችግር ውስጥ እንዲማቅቁ አድርጓቸዋል። አርሶ አደሮቹ እንደሚያምኑት ይህ ችግር ስለ ልማት በተዉት መሬታቸው ላይ የሚመጥን ካሳ ባለማግኘታቸው ምክንያት የመጣ ነው። በተደጋጋሚ ይህንን ጥያቄ ቢያቀርቡም መፍትሄ ማግኘት ተስኗቸው እንደቆዩ አርሶ አደሮቹ ይናገራሉ።
ቤተሰባችን ላይ የደረሰው ከዛ ቦታ ተፈናቅለን ሌላ ቦታ ሄደናል። እዛ ቦታ ደግሞ ምንም የእርሻ መሬት ስለሌለ መተዳደሪያ የለም። ልጆች የሚተዳደሩበት ነገር የለም። ግማሹ ወያላ ሆኖ ግማሹ ደግሞ በየዘበኛ ሆኖ ነው የሚኖረው ማለት ነው።
የምናስተዳድርበትን ይዞታ አስረከብን። ለልማት ስንል መንግስት ለልማት ከፈለገው ያው እንትን ይወስዳል በሚል እንትን እኛም ያው በዛ ዙሪያ እንትን ስላልን አስረክበን ይዞታችንን ያው እኛ ይዞታ አልባ ሆነን ነው የቀረን።
ይህንን ተደጋጋሚ አርሶ አደሮችን ጥያቄ ለመፍታት ተከታታይነት ያላቸውን ስራዎች ሲሰራ መቆየቱን የሚገልጸው የአዲስ አበባ ከተማ አስተዳደር ችግሩን ከስር መሰረቱ ለመፍታትና የአርሶ አደሮቹን ሕይወት ትርጉም ባለው መንገድ ለመደገፍ በከተማዋ ሰራተኛና ማህበራዊ ጉዳይ ቢሮ የልማት ተነሽ አርሶ አደሮች መልሶ ማቋቋሚያ ጽሕፈት ቤትን በመገንባት ችግሩን ለመቅረፍ እየተሞከረ መሆኑ ተገልጿል።
የልማት ተነሺ አርሶ አደሮችን ማቋቋም ፕሮጀክት ጽሕፈት ቤቶች በመቋቋም ላለፉት 2 ዓመታት በርካታ ስራዎች ሲከናወኑ ቆይቷል። በዛሬው ዕለት የሚቀመጠው የመሰረተ ድንጋይ የተለያዩ የልማት ተነሺ አርሶ አደሮችና ቤተሰቦቻቸው ሕይወት ለመቀየር ታሳቢ ያደረጉ ፕሮጀክቶች የዚሁ ዓላማ አንድ አካል ሲሆኑ፣ ጥንቃቄ በተሞላበት መልኩ ተጠቃሚ እንዲሆኑ የተለዩ አርሶ አደሮች መረጃ የማጥራትና የማደራጀት እና ተያያዥ ተግባራት ተከናውኗል፣ እየተከናወኑም ይገኛሉ።
ከተጀመሩት እንቅስቃሴዎች ባሻገር በቋሚነት የተሻለ ድጋፍ ለማድረግ የባለይዞታ አርሶ አደሮች የኑሮ ሁኔታ ልየታ መደረጉንና በዚህ መሰረትም ቋሚ ገቢ የሌላቸው መስራት የማይችሉ፣ ገቢ የሌላቸው መስራት የሚችሉ በሚሉ መስፈርቶች መደልደላቸውና ምንም ገቢ የሌላቸውን በቋሚነት በወራዊ ድጋፍ ለማቆየት መስራት የሚችሉትን ደግሞ ደግፎ ወደ ስራ ለማስገባት ይሰራል ተብሏል። ለዚህ ሀሳብ የሚረዳ የመሰረት ድንጋይም ተቀምጧል። በዚህ መሰረትም አርሶ አደሩን ተጠቃሚ የሚያደርጉ 30 የሚደርሱ ንዑስ ኢንዱስትሪ ማዕከላትን ጨምሮ በርካታ ግንባታዎች ይከናወናሉ ተብሏል። በመርሃ ግብሩ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ መሰረት የጣለላቸው ስራዎች ህብረተሰቡን በትኩረት እንዲከታተል ጥሪ አቅርበዋል።
በአገሪቱ እየታየ ካለው ለውጥ አኳያ የሚሊዮን ሕዝቦች የተባበረ ክንድ የማይወጣው ተራራና የማይሻገረው ገደል እንደሌለ ያረጋገጠ በመሆኑ ከለውጥ ኃይሉ ጋር በመሰለፍ የኢትዮጵያን ትንሣኤ እንድናበስር እያሳሰብኩ፣ ዛሬ የመሰረተ ድንጋይ የተጣለባቸው ፕሮጀክቶች በተቻለ ፍጥነት ጥራትና በጊዜ ሰሌዳው መሰረት ተጠናቀው ለአርሶ አደሮች የተሻለ ሕይወት ሲባል በጥቅም ላይ እንዲውሉ የሚመለከታቸው አካላት በሙሉ ርብርብ እንድታደርጉ እጠይቃለሁ። የሀገራችን የለውጥ ጉዞ ተጠናክሮ ይቀጥላል። አመሰግናለሁ።
መኖሪያ ቀያቸውንም ይሁን የእርሻ ርስታቸውን ለቀው በችግር ውስጥ ያሉት አርሶ አደሮችም ተስፋቸውን በእነዚህ ፕሮጀክቶች ላይ አድርገዋል። ስራዎቹ ተጠናቀው በተሻለ መልኩ ህይወታቸውን እንደሚለውጡም ተስፋ ጥለዋል።